በራስ መተማመንን እንዴት መገንባት እንደሚቻል እንመልከት። አንደኛ፣ በራስ መተማመናችንን ከፍ ለማድረግ መስራት ያለብንን ነገር በአግባቡ መስራት አለብን። በራስ መተማመን ስሜትን የሚነጥቀን ዋነኛው ምክንያት ማድረግ የሚገባንን ነገር በአግባቡ በሰአቱ ማድረግ አለመቻል ነው ማለት ነው። ይህ ባህሪ በራሳችን ላይ ተጽዕኖ ያሳድርብናል ማለት ነው። በተቃራኒው ሁልጊዜ የሚጠበቅብንን ነገር የምናደርግ ከሆነ በራስ የመተማመን ስሜታችን ይጨምራል ማለት ነው። ጊዜያችንን ማድረግ በማይገቡን ነገሮች የምንጨርስ ከሆነ፣ ፊልም በማየት፣ ቲክቶክ በማየት፣ ቪዲዮ አስቂኝ ቪዲዮ በማየት፣ ትምህርት ዩቲዩብ ላይ ገብተን አስተማሪ ቪዲዮ ከማየት ይልቅ ቲክቶክ ላይ እየገባን፣ ፌስቡክ ላይ እየገባን ሰዎች ጋር የምናወራ ከሆነ፣ የምንደዋወል ከሆነ፣ ጊዜያችን በየካፌው፣ በየምኑ፣ በየሰው ቤት፣ በየ pool ቤቱ እየሄድን የምናጠፋ ከሆነ፣ መጨረሻ ላይ ወደ ቤታችን ስንመለስ ወይም ወደ አልጋችን ስንሄድ የሚሰማን ስሜት ቀኑን ሙሉ ምንም የረባ ነገር እንዳልሰራንና የሚጠበቅብን ስራ እንዳልሰራን ነው። ያም ደግሞ ራሳችንን እንድንተች፣ በራሳችን በጣም እንድንናደድ፣ ተስፋ እንድንቆርጥ ነው የሚያደርገን ማለት ነው። መስራት ያለብንን ነገር ከሰራንሳ እፎይታ ይሰማናል፣ በራስ መተማመን ይሰማናል ማለት ነው። ይሄ ነው ትልቁን በራስ የመተማመን ስሜት ሊያዳብር የሚችለው ዋነኛው አንደኛው ነገር ይሄ ነው። በመጀመሪያ ማድረግ የሚገባችሁን ነገር ለይታችሁ እወቁ። ከዛ ነገ ዛሬ አትበሉ፣ ቀጥታ ወደ ተግባር ግቡ ማለት ነው። ሁለተኛ ችግሮችን ተቋቁሞ ማለፍ ነው። እንግዲህ በራስ መተማመን ሊያዳብሩ ይችላሉ ብዬ ከዘረዘርኳችሁ ከአምስቱ ውስጥ ሁለተኛው ችግሮችን ተቋቁሞ ማለፍ የሚል ነው። በራስ የመተማመን ስሜት ችግሮችን ተቋቁሞ ከማለፍ ችሎታ ውስጥ ይመነጫል ይላል ጂም ሮህን። ከሚያጋጥሙ ጥቃቅን ችግሮች በላይ ስትሆን፣ ካንተ ውጭ ያሉትን ሁሉንም ሰዎች ተስፋ ሊያስቆርጡ ከሚችሉ ነገሮች በላይ ስትሆን በራስ መተማመንህ ይጨምራል። ሌላውን ሰው ገና ጥረቱን ከመጀመሩ እንዲያቆም ሲያስገድዱት እነዛ ችግሮች፣ አንተ ግን ትቀጥላለህ ይላል ጂም ሮህን። እና እንዲህ አይነቱ ሁሉንም ችግር የማሸነፍ ፍላጎትና ፈቃደኝነት ካለህ ቃል እገባልሃለሁ እንዲህ አይነቱ ኃይል በውስጥህ ከፍተኛ ለውጥ ያመጣልሃል ይላል ጂም ሮን። ሶስተኛ አቋቋምን ማስተካከል ነው። አቋቋምን፣ አካሄድን፣ የሰውነታችንን ቅርጽ position፣ ስንቆም ስንሄድ ማስተካከል ነው በራስ መተማመን እንዲሰማን የሚያደርገን ማለት ነው። ምክንያቱም የሰውነታችን ቅርጽ በትክክል ቆመን እያለ ቀና ብለን ደረታችንን ወጣ አድርገን ሳይጋነን ማለት ነው። በትክክል ቆመን እያለ፣ በትክክል ተቀምጠን እያለ የመሸማቀቅ ስሜት አይሰማንም። ስናወራም ሆነ ምን ስንል ዘና ብለን እንድንናገር ያስገድደናል ማለት ነው። ምክንያቱም አእምሯችን ማተኮር የሚችለው አንድ ነገር ላይ ነው። ከተሸማቀቅን ተጨባብጠን ተጨማደን ቁጭ ማለት ላይ፣ አንገታችንን ደፍተን መቆም ላይ ነው የሚያተኩረው። በዛ ሰዓት ስናወራም በዛ መልኩ ነው act የምናደርገው። ግን ቀና ብለን ዘና ብለን ከቆምን ስንነጋገርም ስናስብም ሆነ ዘና ብለን እናስባለን። በውስጣችን የሚሰማን ጭንቀት ይቀንሳል ማለት ነው። ይህም ትልቅ አስተዋጽኦ አለው። ስለዚህ አቋቋማችንን ማስተካከል አለብን። ብዙ ሰው ብዙውን ጊዜ አይናፋር ሰዎች አይታችሁ ከሆነ ሰዎች ጋር ስንቀርብ፣ ሰዎች ፊት ስንቀርብ እና ሰዎችን ስናዋራ ከባድ ጥፋት የሰራን ያህል የመሸማቀቅ ስሜት ይሰማናል ማለት ነው። ትከሻችን ጭምድድ ይላል፣ አንገታችንን ድፍት እናደርጋለን፣ ወገባችን ጉብጥ ይላል። በዚህም ራሳችንን አሳንሰንና አዋርደን ነው የምናቀርበው እና ቀና ብለን ስንሄድ ስንቆም በራስ መተማመናችንን እያዳበርን እንሄዳለን። አራተኛውና በጣም ጠቃሚው ነገር ደግሞ በራስ መተማመን ለማዳበር የምንፈራውን ነገር ደፍረን ማድረግ አለብን የሚል ነው። የምንፈራውን ነገር ማድረግና መጋፈጥ በራስ መተማመናችንን ያዳብራል። በሚገርም ሁኔታ ማለት ነው። የምንፈራውን ነገር ከማድረግ የበለጠ በራስ መተማመንን ሊያዳብር የሚችል ነገር እኔ አለ ብዬ አላምንም። የምንፈራውን ነገር ባደረግነው ቁጥር አሃ ለካ ይሄ ለእኔ ቀላል ነው አደርገዋለሁ ማለት ነው፣ የሚገርም ነው ብለን ለሌላም ነገር እንድንደፋፈር ያደርገናል። በራሳችን እምነት እያዳበርን የምንሄደው እንግዲህ በዚህ መልኩ ነው። ፍርሃት ያለ ነገር ነው። ከዚያም ባሻገር ደግሞ እንግዲህ ፍርሃት ጠቃሚ ነገር ነው። ብዙውን ጊዜ ፍርሃት ባንፈራ ኖሮ ለብዙ አደጋ እንጋለጣለን ታውቃላችሁ። ግን over ነው እኛ የምንፈራው። መፍራት ባለብን ልክ አንፈራም ማለት ነው። ካዳበርነው negative የሆነ የህይወት ተሞክሮ የገነባነው እምነት ምንድነው? በጣም ፈሪ እንድንሆን ነው። እና ፍርሃት ጉዳትም አለው፣ በጣም ጉዳት አለው፣ ጥቅምም አለው። ፍርሃት የሚጠቅመን እንግዲህ አልፎ አልፎ ነው ብዬ የማስበው። የሆነ አደጋ ውስጥ ስንገባ ፍርሃት የግድ ያስፈልገናል። መፍራት አለብን። ምክንያቱም ያ alarm ነው፣ የሚያስታውሰን ነገር ነው። እና ከባድ ውሳኔዎችን ስንወስን መጠራጠር፣ መፍራት፣ ደጋግመን check ማድረግ አለብን። ለዛ ለዛ ይጠቅማል። ከዛ ውጪ ፍርሃት መጥፎ እምነት ነው።
እና ሄለን ኬለር ምን ትላለች? ፍርሃትን ለመሸሽ መሞከር አያዋጣም፣ የተሻለው ራስን ለፍርሃት አጋልጦ መስጠት ነው ትላለች። በብዙ ሁኔታዎች ውስጥ ራስን ለፍርሃት አጋልጦ መስጠትን የመሰለ ነገር የለም። በአደጋ ውስጥ ከሆነ ግን የተሰላ እቅድ ነው መውሰድ ያለብን፣ የተሰላ እርምጃ ነው መሄድ ያለብን እንጂ ዝም ብለን በገገማው መግባት ዋጋ ያስከፍላል። ግን እንዳልኳችሁ አብዛኞቹ ነገሮች አደጋ የላቸውም፣ ዝም ብለን ነው የምንፈራው ማለት ነው። ለምሳሌ እንግሊዘኛ ቋንቋ መናገር እንግዲህ የብዙዎቻችን ጭንቀት ነው፣ ፍርሃት ነው፣ ከፍተኛ ፍርሃት ነው የሚፈጥርብን። ስንናገር ግን ምንም አይነት አደጋ የለውም። ምንም አይነት ስህተት፣ የእንግሊዘኛ ስህተት ብንሰራ ማንም የሚወቅሰን፣ የሚቀየመን፣ የሚከሰን፣ የሚገርፈን ሰው የለም፣ የሚጠይቀን ሰው የለም ጭራሽ። ግን እንፈራለን። አያችሁ፣ ይሄ መጥፎ እምነት ነው፣ የተሳሳተ እምነት ነው ማለት ነው። እንግሊዘኛ ደፍረን ብንናገር ግን እያሻሻልነው እንሄዳለን። እንደምንችልም እናውቃለን። ምክንያቱም እናውቃለን፣ ብዙ እኮ እናውቃለን፣ ለመናገር ነው የምንፈራው። ያንን ብንናገረው ለካ ይሄን እናገራለሁ ማለት ነው ብለን እናስታውሳለን፣ እናስተውላለን ማለት ነው። እና የመጨረሻውና አምስተኛው በራስ መተማመን ለማዳበር የሚረዳው ከሰዎች ጋር መገናኘት ነው። Engaging with people በእንግሊዘኛው ማለት ነው። ብቸኝነት የሚያጠቃን ሰዎች ሰዎችን እንፈራቸዋለን፣ ምክንያቱም አናቃቸውም ማለት ነው። ሰው ጋር ምክንያቱም ሰው ጋር የመዋዋል፣ ሰው ጋር የመግባባት፣ ሰው ጋር የመነጋገር፣ የመጨዋወት ተሞክሮ ከሌለን ሰውን እንደ ሌላ ነው የምናየው ማለት ነው። Strange፣ እንግዳ አድርገን ነው የምናየው። ሁሌ እንግዳ ይሆንብናል ሰው። ሁሌ ሰዎች እንግዳ እንዳይሆኑብን ሰዎች ጋር መገናኘት፣ መግባባት በጣም ጠቃሚ ነገር ነው ማለት ነው። ሁሉም ነገር እንግዲህ እንደምታውቁት የልምምድ ውጤት ነው። በቃ ዝም ብሎ የሚመጣ ነገር የለም። ሰዎች ጋር ያለን ግንኙነት ባደገ ቁጥር ደግሞ የበለጠ የሰዎችን ባህሪ እየተገነዘብን እንሄዳለን፣ እየተላመድናቸው እንሄዳለን። ከዚያም በላይ ሰዎች ራሳችንን ለማየት እንደ መስተዋትም ሆኖ የሚያገለግሉበትን ወቅት እናገኛለን ማለት ነው። ምን ማስተካከል እንዳለብን የምናውቀው ሰዎች ጋር ስንገናኝ ነው። ሰዎች ጋር ስንዋዋል ነው። ሁልጊዜ ብቻችንን ተነጥለን የምንኖር ከሆነ ደግሞ ከሰዎች መግባባት የማይለመድ ነገር ሆኖብን ይቀራል ማለት ነው። አይናፋርነታችንም በዛው እየጨመረ ይሄዳል። በዛ ላይ ማህበራዊ መስተጋብራችን ላይ gap ይፈጥርብናል ማለት ነው። ይሄ ነው ትልቁ ነገር እንግዲህ። ማህበረሰቡ በሞትም ሆነ በደስታም ሆነ በተለያዩ ወሳኝ ሁነቶች ላይ ሲተባበር እኛ ባይተዋር እንሆናለን ማለት ነው። ይሄ እንግዲህ መጥፎ ስሜት ይፈጥርብናል። እና ይሄን ይመስላል የዛሬው። እንደወደዳችሁት ተስፋ አደርጋለሁ። በቀጣዩ ተመሳሳይ አስተማሪ ትምህርት እንድንገናኝ subscribe ማድረጋችሁን አትርሱ። እና እስካሁን ስለተከታተላችሁኝ አመሰግናለሁ። ግን ማጠቃለያ ልጨምርላችሁ አንዲት ሀሳብ ማለት ነው። በራስ አለመተማመን የሚፈጥረው ዋነኛው ምክንያት እንግዲህ ፍርሃት ነው ብለናል። ፍርሃት፣ ጭንቀት የምንላቸው ነገሮች ደግሞ ውሸት ናቸው። አብዛኛውን ጊዜ የውሸት እምነት ነው። እውነት የሚመስል ግን ውሸት የሆነ እምነት ማለት ነው ያዳበርነው። ይህን ያዳበርነውን እምነት ዞር ብለን መፈተሽ አለብን። ስንፈትሸው የተሳሳተ እምነት ሆኖ ነው የምናገኘው አብዛኛውን ነገር። ከዛ በኋላ ስለራሳችን ያለን አመለካከት ሲቀየር፣ ማድረግ ያለብንን ነገር ስናደርግ በራስ መተማመናችን ይጨምራል ማለት ነው።